ወዳጆች ደጋፊዎች አይደሉም አሉ። በኩፍራቸው ምክንያት በመሰረቱ በስጋው ናቸው፣ ግን ኩፍራቸውን ለማውገዛቸው የኔ ረዳት እኔ የምረዳው የምረዳዳውም ከሙእሚኖች ጋር ነው ለማለት ይሄም ብለዋል። መን ሁወ ልወልዩ ወልይ ማን ነው? አልወልዩ ወልይ ማለት ሁወ ልሙእሚኑ ተቅዩ ሙእምን የሆነ አተቅዩ አላህን የሚፈራ ሰው ነው። በአላህ የሚያምን፣ በነቢይ የሚያምን፣ በአኼራ የሚያምን፣ አላህ የሚፈራ ማለት ነው። ቃለ ተዓላ አላ አዋጅ ኢነ አውልያ አላሂ የአላህ ወልዮች ላ ኸውፉን ዐለይሂም አኼራ ላይ ፍርሃት ስጋት የለባቸውም። ወላ ሁም የሕዘኑን አያዝኑም አይተክዙም። አለዚነ አመኑ እነዚያ ያመኑ ወካኑ የተቁን አላህን የሚፈሩ የሆኑ አለ። ወሊ ማለት ይሄ ነው። ወቃለ ነቢዩ ሰለላሁ ዐለይሂ ወሰለም ነቢም ብለዋል ኢነማ ወልይየ አላሁ የኔ ወሊይ ወዳጅ ረዳት አላሁ አላህ ነው። ወሷሊሑል ሙእሚኒን ደጋግ የሆኑ ሙእሚኖች ናቸው እንጂ ካፍር የሆኑ ዘመዶቼ ሳይሆኑ አሉ። ሰሒሑን ረዋሁ አሕመድ ኢማም አሕመድ ዘግበውታል። ብዙ ጊዜ ወሊ አውሊያ ሲባል እንሰማለን። ሰዎች ብዙ አላዋቂ ሰዎች ወሊ አውሊያ የሚሉት ትልቅ ጥምጣም ጠምጥሞ ጨለማ ላይ ቁጭ ብሎ ዕጣን እያነደደ እያጨሰ የሚኖር ሰው ነው ይመስላቸው። ይሄ ጠንቋይ ነው የሚባል። ብዙ ጊዜ ጠንቋይ ወይም ወደ ጥንቆላ እየሄደ ያለ ነው የሚባል። የሸይጣን ወሊ ነው የሚባል። ጫት እየቃመ ጨለማ ላይ ቁጭ ብሎ ዕጣን እያጨሰ የሩቅን አውቃለሁ፣ የነገን እናገራለሁ፣ ዕጣ ፈንታን ወስናለሁ የሚል ይሄ ጠንቋይ ነው። ወልይ ማን ነው ታዲያ? አልወልዩ ሁወ ልሙእሚኑ ተቅዩ ሙእሚን በአላህ የሚያምን፣ በአኼራ የሚያምን፣ በነቢ የሚያምን፣ አተቂ ወንጀል የሚርቅ እሱ ወልይ ይባላል። ስለዚህ ባጭሩ በአላህ የሚያምን፣ በነቢ የሚያምን፣ መልካም ስራ የሚሰራ፣ ወንጀል የሚተው በሙሉ ወልይ። በእርግጥ ወልይ ሁለት አይነት፣ የሸይጣን ወልይ አለ፣ ቅድም ያልኳቸው አይነት የጥንቆላ ስራ የሚሰሩ የገይብ የሩቅን አውቃለሁ የሚሉ፣ የአላህ ወልይ አለ። የአላህ ወልይ እዚህ የተነገረው አላ ኢነ አውሊያ አላህ ላ ኸውፉን ዐለይሂም ወላ ሁም የሕዘኑን። የአላህ ወልዮች አይፈሩም፣ አያዝኑም። ወደፊት ምን ይገጥመኛል አይሉም። ቤት ዱንያ ላይ ትተውት በመጡት ቤተሰብ አይጨነቁም። በዱንያም በአኼራ ፍርሃት፣ ስጋት፣ ሽብር የለም እነሱ ጋር። ሰላም መረጋጋትን አላህ ይሰጣቸዋል። ማናቸው የአላህ ወልዮች? አለዚነ አመኑ ወካኑ የተቁን፣ በአላህ በነቢ በአኼራ የሚያምኑ፣ የተቁነ ወንጀልን በመተው አላህን የሚፈሩ እነዚህ ናቸው ወልዮች። ኢነማ ወልይ አላሁ ወሳሊሑል ሙእሚኒን የኔ ወልይ ወዳጅ፣ ደጋፊ፣ ረዳት ሙእሚኖች ናቸው፣ አላህ ነው። ቢማዛ የሕኩሙ ልሙስሊሙና ሙስሊሞች በምንድን ነው የሚፈርዱት፣ የሚተዳደሩት፣ የሚገዙት? የሙስሊሞች ህገ መንግስት ምንድን ነው? መልሱ የሕኩሙ ልሙስሊሙና ሙስሊሞች የሚገዙት የሚፈርዱት፣ ሀገር የሚያስተዳድሩት፣ የዲን የዱንያ ጉዳያቸውን ፍርድ የሚሰጡት ቢልቁርአኒ በቁርአንና ወልሐዲስ ሰሒሕ በሰሒሕ ሐዲስ ነዋ። የሕኩሙ ልሙስሊሙነ ቢልቁርአኒ ወልሐዲስ ሰሒሕ ሙስሊሞች የሚፈርዱት ሀገርን የሚመሩት የራሳቸውን ጉዳይ የሚያስኬዱት በቁርአንና በሐዲስ ነው። ግን ሐዲሱ ሰሒሕ መሆን አለበት። ወልሐዲስ ሰሒሕ በትክክለኛ ሐዲስ ከነቢ በተገኘ ችግር በሌለበት ሐዲስ ደዒፍ ባልሆነ ሐዲስ። ቃለ ተዓላ ጌታ አላህ አለ ወአን ይሕኩም በይነሁም በሰዎች መሃል ፍረድ ቢማ አንዘለ ላህ አላህ ተባረከ ወተዓላ ባወረደው ህግ መሰረት በቁርአን በሱና መሰረት ፈረዳ። ወቃለ ሰለላሁ ዐለይሂ ወሰለም እንደዚሁ ነቢዩ አሉ ዓሊመ ልገይቢ የሩቅ ምስጢርን የምታውቅ ወሸሃደቲ ቅርብ የሆነውን የምታውቅ ጌታ ሆይ አንተ ተሕኩሙ በይነ ዒባዲክ አንተ በባሮችህ መካከል ትፈርዳለህ፣ አንተ በባሮችህ መካከል ትፈርዳለህ፣ ብይን ትሰጣለህ እያሉ ነቢይ አላህን ተባረከ ወተዓላ አወድሰዋል፣ አድንቀዋል። ረዋሁ ሙስሊም አልኢማም ሙስሊም ረሒመሁላህ ተዓላ ዘግበውታል። እዘን የሙስሊም መተዳደሪያ ደንቡ ሸሪዓ፣ ቁርአን፣ ሐዲስ፣ ፊቅህ መሆን አለበት። በትንሹም በትልቁ ከቻለን እንደ ሀገር የሀገርን መተዳደሪያ ቁርአን፣ ሐዲስ እናደርጋለን። እስላማዊ ሕግ ደንብ እናረቃለን። ይሄም ማድረግ ካልቻለ አንድ ሙስሊም በሚኖርበት ሀገር የግል ህይወቱን በቁርአንና ሐዲስ መምራት አለበት። ቤቱ፣ ንግዱን፣ ልጅ አያያዙን፣ የትዳር ህይወቱን፣ ሴት ልጅ የግል አለባበሷን፣ አመጋገቧን እስላማዊ ማድረግ አለ። ሸሪዓን ለመተግበር የግድ መንግስት መኖር የለበትም። ልብ በሉ። ሸሪዓን ለመተግበር የግድ ሙስሊም መንግስት መኖር የለበትም። ሙስሊም መንግስት ካለ እንደ ሀገር ሁሉ ነገር የተሟላ የተመቻቸ
የጠይባው ጠያራ መዲና በራሪ።
ነዋሪ ብዛት ነው የሚታየው። ከ50% በላይ ነዋሪ ሙስሊም ከሆነ ሙስሊም ይባላል። ካፍር ከሆነ የካፍር ሀገር ይባላል። ሙራቢጠቱል ዓለም አልኢስላሚ የሚባል አለ። የዓለም ሙስሊሞች ሊግ የሚባል ነገር አለ። የዛ ስብስብ አባል ከሆነ ሀገሩ እስላማዊ ሀገር ይባላል። إلى آخره ያለ። ነገር ግን በላጩ ተመራጩ አንድ ሙስሊም ለምን አይሆንም? ሶስት ሙስሊሞች ለምን አይሆንም? ባሉበት ሀገር እስላማዊ ህግጋትን መተግበር ከቻሉ፣ ጀማዓ፣ ጁሙዓ፣ ዒድ ከተሰገደ፣ ሴት ላይ ሂጃብ አድርጋ ከተንቀሳቀሰች እስላማዊ ሀገር ይባላል። በዚህ መመዘኛ ኢትዮጵያ ምንድን ነው? እስላማዊ ሀገር። ይሄ በርካታ የሀገራችን ዑለሞች ጭምር አስተያየት። ሼክ መሐመድ ወሌ የሚባሉ ሼክ አሉ رحمه الله تعالى። እሳቸው ወላጅ አባታቸው رحمة الله عليه በዚህ ዙሪያ ራሱን የቻለ ኪታብ አላቸው። ኢትዮጵያ ሀገር ሀበሻ ديار إسلام የእስላም ሀገር እንደሆነ የሚያሳዩ በርካታ ምክንያቶችን ደርድረዋል። ቢቻል እንደ መንግስት ህጉ ቁርአን ቢሆን ሐዲስ ቢሆን መልካም፣ ካልሆነ ግን የእስላም ህግጋትን ከተገበሩበት ሀገሩ ምን ይባላል? የእስላም ሀገር ይባላል። እስላማዊ ሀገር ይባላል። እስላማዊ ህግጋት ዋና ዋናዎች ሁሉን ላይሆን ይችላል። ዝሙተኛ ካልተገደለ፣ ካልተገረፈ፣ ኢቃመቱል ሑዱድ ከሌለ ይባል ሸርጥ አይደለም። ይህም ልብ ወሳኝ ነጥብ። አንድ ሀገር እስላማዊ ሀገር ይባል ዘንድ እስላማዊ ሁዱድ እርምጃ መወሰድ አለበት፣ ሸርጥ ነው አይባል። ቢሟላ ጥሩ። ዝሙተኛ ቢገደል ያገባ ከሆነ፣ ካልሆነ ቢገረፍ፣ የሰረቀ እጁ ቢቆረጥ፣ ሰው የገደለ ቢገደል መልካም። አንድ የእስላማዊ ህግጋት አንድ አካል እንጂ እስላማዊ ሀገር ለመባል የግድ ይሄ መፈጸም አለበት አይባል። يحكم المسلمون بالقرآن والحديث الصحيح፣ በضعيف ሐዲስ ብይን አይሰጥም፣ ፍርድ አይሰጥም። ለዛ وأن احكم بينهم بما أنزل الله፣ በሰዎች መሃል ፍረድ አላህ ባወረደው ቁርአን ወሕይ መሰረት፣ በስሜትህ ሳይሆን፣ በሰው ሰራሽ ህግ ሳይሆን። በሰው ሰራሽ ህግስ መዳኘት ይቻላል? በመሰረቱ አይቻልም። ነገር ግን አንድ ሰው ሐቁ ከተወሰደበት በሸሪዓ በሽምግልና መብቱን ማግኘት ካልቻለ የሄደበትን ሐቅ ያጣውን ሐቅ ብቻ ለማግኘት ዓለማዊ ወይም ምድራዊ ህግ ፌዴራል የሚሉት ሄዶ ቢዳኝ ችግር የለው። ለማድረግ ያጣውን ሐቅ ብቻ ለማስመለስ፣ የተጫነበትን ዙልም፣ ግፍ፣ በደል ለማስወገድ ችግር የለው። ቁርአን ያለ ሐዲስ ያለ በድርድር በሽምግልና መፍታት እየተቻለ ይብዛም ይነስ በትንሹ ቢሆን የሸሪዓ ፍርድ ቤት ያለ ወደ ዓለማዊ ምድራዊ ፍርድ ቤት መሄድ ይሄ ወንጀል ነው። ከእስላማዊው ይሻላል ካሉ ኩፍር ነው፣ ከእስላም ያወጣል። አንዳንድ ሰዎች የነፍሳቸውን ስሜት ነው የሚከተሉት። ሸሪዓቸው ነፍሳቸው ነው፣ ስሜታቸው። ሸሪዓ ፍርድ ቤት በሚባለው ከሄድኩ የተሻለ ካገኘው እዛ ሄዳለሁ፣ ዓለማዊ ፌዴራል ፍርድ ቤት ከሄድኩ የተሻለ ካገኘው እዛ ሄዳለሁ ይላል። ሸሪዓ የሚከለክለውን አካሄድ ሄደውም ቢሆን ማለት ነው። ሙሉ ሐቃቸውን ለማግኘት ሸሪዓው ሽምግልናው ካልጠቀማቸው ቢሄዱ ችግር የለም። ግን በሽምግልና ባለውም ቢሆን በትንሹ በሸሪዓ ፍርድ ቤት ማግኘት የቻሉ ወደ ምድራዊ ሰዋዊ ሕግ መሄድ የዲን መሳሳት ምልክት ነው። عالم الغيب والشهادة ነቢዩ አላህን ሲያደንቁ አንተ ገይቡን የተሰወረውን የሩቁን የምታውቅ፣ والشهادة ግልጹን የቅርቡን የምታውቅ፣ አንተ تحكم بين عبادك በባሮችህ መሃል ትፈርዳለህ። አላህ ነው የሚፈርደው፣ ነቢ ናቸው የሚፈርዱት። هذا والله تعالى أعلم። በዛሬ በዚህ ይበቃናል። السلام عليكم ورحمة الله وبركاته። إن الحمد لله